ስማ እና military መሆን በጣም ሌላው ደግሞ የሚያስደንቅህ እነሱ 17,000 ጦር ናቸው ሶማሌ።
ሶማሌ እሺ።
ዋርደር ላይ ነው። በነገራችን ላይ የእኛ አዛዥ ሻለቃ ዘመዴ ይባላሉ። በጣም ጎበዝ አዋጊ ናቸው። የዛን ጊዜ እኔ ፓናርድ ላይ ነበር፣ ፒቲአር ላይ እዛ ላይ እንትን 50 caliber ስተኩሳለህ ተኳሽ መኪና ላይ ሆኖ 17,000 ጦር የሶማሌ ዙሪያውን ከቦናል።
ምንድን ነው እሱ? ይሄ መኪና ላይ?
አሰሳ ሄዳን አሰሳ ላይ እንደገና ተመታሁ።
ድጋሚ ተመታ?
ድጋሚ ተመታሁ።
ሁለተኛ?
ሁለተኛ የተመታሁት ይሄኛውን ጓደኛዬን መካኒክ ነው። በ launcher ሲመቱት ይሄን ቆረጠው። እኔ ተኳሽ ነበር።
ኧረ
ወንፊት አደረገኝ። ይሄ የተበተነው የተመታበት ፍንጣሪው መታኝ።
የእሱ የተመታበት?
ከዛ በኋላ የግድ የግድ ወጣን። ከዛ ወጥተን ወደ ዋርደር መጣን። ጉድጓድ ቆፍረናል። ምሽግ ለካ ዙሪያውን ቢታይ ሱማሌ ዙሪያውን በታንክ በመድፍ ምን በሚያደርጉት ነገር የለም። እኛ ግፋ ቢል 500 አንሆንም።
እነሱ 17,000።
17,000። በቃ ዙሪያውን ከበን እኛም እንዳይገቡ መከላከል ያዘ። በዛን ሰዓት ጥይት ስትል ጎማ ይልኩልሃል። ኧረ ራሽን ስትል ደግሞ ጥይት ይልኩልሃል። እንደዛ አይነት ስቃይ አለ። ቢሮክራሲ በጣም ከፍተኛ ነው። እርቦን ኧረ እባካችሁ ስል ጎማ ላኩልን በ plane።
እርቧችሁ ጎማ?
እርባ አዎ፣ ራሽን ላኩ ስትል።
ከጦር ሜዳ ከተመለስክ በኋላ እስኪ ትንሽ ለመኖር ያሳለፍከውን ነገር።
ለመኖር ስንት ለመኖር ከዛ ከተመለስኩ በኋላ
ቡና ገበያም ሰርተሃል።
ቡና ገበያ ገባሁ። አንተ ጩጬ ነበር። ቡና ገበያ ገባሁ። ዘመቻ የት ባለቀ ሰዓት ልዘምት እ?
የት?
ወያኔ እየገባ ነው ዝመት። ኧረ እባክህ ልዘምት ስራ ይቅር ብዬ 2 ዓመት ነው የሰራሁት። ስራው ይቅር እንደገና ዘመቻ ልሄድ እንደገና ኧረ አልሄድም።
ለዚህ
አሁንስ እርስ በርስ ጦርነት ነው። የሶማሌውን ሄጃለሁ። አሁን ደግሜማ አልሄድም አልኩ። በቃ እና አንድ 2 ዓመት ሰርቼ ቦነስ ነበረኝ። ቡና ገበያ ልክ በወር ላይ ደሞዝን ስትቀበል 2 ኪሎ 4 ኪሎ ቡና ይሰጠዋል። እሱ አዎ፣ ጆሮ ጆሮውን ነው ቡናው።
ከደሞዝ ጋር? ትፎሽሩታለህ።
ታዲያ ግማሹን ለማዘሬ ሌላውን ይሸጠዋል።
ብዙ ጓደኞችህ ጉልቤ በጣም ተደባዳቢ እንደነበርክ ይነግሩኛል።
እኔ እንኳን ለአድማ በአድማ ሊመቱኝ
እነማ?
ሰንጋተራ ነው ጓደኞቼ ናቸው። በቃ በጣም በሁሉም ነገር እስቲ አንተ ከደፈርክ ተናገር ቢሌን ይለዋል።
አንደኛውን ማለት ነው።
አንደኛ ቦቸራው አንተ አትናገረው እኔ ነኝ የምቀማቸው። አንጣ ስንሄድም አንጣው ሲገዙም እንብላ የግድ ነው። ቦቸራ ይሉታል። ኮሜርስ ምሩቅ ነው። ራስ ሆቴል ይሰራ ነበር። አሁን አንድ ቀን ጠጥቶ ለከፋ ለከፋ ነው። ተው አትላከፍ፣ ሴቶችን እንትን አትበል። በቃ ሴት መላከፍ ምናምን ይወዳል፣ አመሉ ነው።
ሴት መላከፍ ጀመረ።
ሴት ሲላከፍ ተው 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 አይሆንም። በቃ ይዤ በጠረባ ስለው ድብ አለ፣ በጫማ መታወት። እሱ ተኝቷል፣ ይጮሃል። እኔ ትቼው አንድ ቀን ለሶስት መጡ።
የጠብቀው መጡ።
ጠብቀው ሰፈር ነው። ሶስቱንም እያራረስኳ ሶስቱንም ሰፈር ቿ ቿ በስመ አብ።
እንደ ፊልም ነው
ቅጥቅጥ እንዳትመጡ ሰፈር አልኳቸው። ቀሩ ቀሩ። ከዛ በኋላ አንዴ ደግሞ እንደዚሁ አምባሳደር ካፍቴሪያ አለ። አመት በዓል ነው። እየዘፈንን ስንሄድ ምድረ ጩጬ ዝም በል አይልም። በስመ አብ። እኔ ጀመርኩት፣ ሌላውም ቀጠለበት። ስንጨፋጨፍ ስንጨፋጨፍ ነን ከየት መጣ ሳለለው ብቻ በድንጋይ ጧ ሲያደርጉኝ አላቅም ራሴ። ያም እንደዛ ደምቼ እኮ ከተነሳሁ በኋላ ደሜ እየፈሰሰ እጣላለሁ።
ጨዋታ እንጫወት። ወንድሙ ማሞ ጥያቄ ጠይቀሃለሁ። ከመለስክ እቺን የአንገት ብር እንደ ስጦታ እሰጥሃለሁ። ያው እንዲሁም ይገባሃል፣ ግን
ምንም አይደለም።
እሰጥሃለሁ። ተስማማን?
ተስማማን።
ፉልዋ የመጀመሪያ ስሙ ማን ይባላል? ሰፈሩ?
ሰፈሩ ፉልዋ ፊንፊኔ።
ብራቮ። እሺ መልሰሃል። አምባሳደር ሲኒማስ በስንት ዓመተ ምህረት ተመሰረተ?
በ50 አይደለም፣ በ60፣ በ60።
በ60 ነው። እኔ ጋ ደግሞ 64 ይላል።
በቃኝ።
ስለዚህ ተሳስተሃል።
አይ ይሄንን እንጠይቃለን እንጂ አይደለም።
እኔ በ72።
በ60 ዓመተ ምህረት ነው።
የኢትዮጵያ ቡና የፕሪሚየር ሊጉ ነው።
የፕሪሚየር ሊግ 2002።
ተሳስተሃል። ያው 2003 ነው። አሰልጣኙ ማን ነው?
እንትና ስዩማ አይደለም። ማን ነበር? ዋይ ጠፋ።
ውበቱ አባተ ነው።
ውበቱ
በ2003። ዘፈን ትሰማለህ?
አዎ።
የጥላሁን አድናቂ እንደሆንክ አውቃለሁ።
አዎ።
ኢትዮጵያ የኛ መመኪያ የሚለው ዘፈን አለ።
አዎ።
ሴት ነች ግጥሙን የጻፈችው፣ ማን ትባላለች?
አለም ፀሐይ ወዳጆ።
ብራቮ። እሽሩሩ የሚሉ ሶስት ዘፈኖች አሉ።
አዎ።
ማለት ከሶስት በላይ አሉ።
አዎ።
እስኪ ሁለቱን ጥራልኝ። እሽሩሩ የሚል ቃል ያላቸው።
እሽሩሩሩ የፍሬው ኃይሉ።
እሺ።
አንድ እሽሩሩሩ ማሚቱ ሽሩሩ እሽሩሩ ጌጡ አየለ።
እሺ።
ሽሩሩሩ ያማቴባ።
አሊ ቢራ። እሺ ብራቮ። ያው እንደመለስከው ነው የሚቆጠረው። ልቤ አይስቅልሽም የመልካሙ ተበጀ ዘፈን በስንት ዓመተ ምህረት ወጣ?
ልቤ አይስቅልሽም።
ይሄ ማለት በዳይረሳም ቀን ወልዶ ቀን ሲጨምር ቀን ቢረሳ የሚለው ማለት ነው።
78።
በ1970 ነው የወጣው። ጌታቸው ካሳ ዘፈን ነው። ከልብ የመነጨ ይላል።
ከልብ።
እስኪ ግጠምልኝ።
ከልብ የመነጨ
እውነተኛ ስሜት።
ፍቅር ስሜት። ቆይ።
ከልብ የመነጨ እውነተኛ
ፍቅር ስሜት። ኧረ ይችለው ነበር የወዴት ሄደ?
እኔ እወድሻለሁ።
እኔ እወድሻለሁ።
የመጨረሻዋን ተናገር። ከልብ በመነጨ እውነተኛ ስሜት እኔ እወድሻለሁ።
ከአንቺ በላይ ነው።
አይደለም ያሰት ሎሚ ተበላ ትርንጎ።
የእንትና ኧረ ንዋይ ደበበ።
ብራቮ። እሺ። ያው እንግዲህ አሪፍ ቆይታ ነበር ያደረግነው ይህንን።